ቢስሚላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቀደም ብለን ስለ ተቃራኒ ስለሌላቸው የፊደላት ባህሪያት ነበር ስንነጋገር የነበረው። ተቃራኒ የሌላቸው ባህሪያት ወይም ተቃራኒ የሌላቸው የፊደላት ባህሪያት እንደ ኢብኑ ጀዘሪ ረሕመቱላሂ ዐለይሂ በሙቀደመቱ ጀዘሪያ ላይ ሰባት ነው የምናገኘው። አሰፊር፣ አልቀልቀላ፣ አሊን፣ አልኢንሒራፍ፣ አተክሪር፣ አተፈሽና አልኢስቲጣላ። እነዚህ የፊደላት ባህሪ ናቸው፣ ተቃራኒ የሌላቸው የሆኑት ማለት ነው። በተጨማሪ ጉና እናገኛለን። ጉና ከምን አኳያ ነው ባህሪ ሊሆን የሚችለው? ጉና የፊደላቶች አካል ነው፣ ጁዝ ነው ብለናል ነበረ። እንዴት ነው ለፊደላት ባህሪያትነት የምንገለገልበት? እሱን ኢንሻአላህ ወደፊት እናየዋለን ከምን አንጻር እንደሆነ። ወደ መጀመሪያው ባህሪ ስንመጣ ወይም ተቃራኒ ካላቸው የፊደላት ባህሪያቶች ውስጥ ስንመጣ አንደኛው አሶፊር ነው። ሶፊር የምንለው ደመቅ ያለ የሆነ ልክ የአእዋፋት ድምፅ የመሰለ የሆነ ማለት ነው። የአእዋፋት ድምፅ ታውቃላችሁ፣ ጧት ጧት ላይ በጣም በተለይ እኔ ደመቅ ያለ የሆነ ድምፅ ሲያዜሙ እንመለከታለን። ያ ድምፅ በጣም ቶሎ ብሎ ጆሮ የሚደርስ የሆነ ድምፅ ነው። የዚያን የሚመስል ድምፅ የመሰሉት ሰፊር የሚለውን የመሰሉት ከዛ ድምፅ የመነጨ የሆነ ነው። በዛ የመሰሉትም እነዚህ ፊደላቶች የሚኖራቸው የድምፅ ድምቀት ወይም ደግሞ ደመቅ ያለ ድምፅ መኖራቸው ይህንን ባህሪ በሰፊር ወይም ደግሞ ይህንን ድምፃቸውን በሰፊር ወይም በአእዋፋት ድምፅ ይመስሉታል። ስለዚህ ሰፊር የሚለውን ታዲያ ምሁሮች ሲገልጹት የፊደሉ መውጫ በመጣበቡ ምክንያት ድምፅ በተጣበበው መውጫ ሲወጣ ያለው ደመቅ ያለ ድምፅ ወይም ጣፋጭ የሚመስል ድምፅ ሰፊር ብለው ፉጭታ የሚመስል ድምፅ ይቅርታ፣ ምን ይሉታል? ሰፊር ይሉታል። ፉጭታ ይባላል። ይህ አይነት ሰፊር በዛ ፉጭታ ታውቃላችሁ፣ እንዴት አይነት ደመቅ ያለ የሆነ ወይም ደግሞ አእዋፋት በሚዘምሩ ሰዓት አው ደግሞ አእዋፋት በሚያዜሙ ሰዓት የሚኖራቸውን የድምፅ ሁኔታ ማለት ነው። ጠይብ፣ ስለዚህ ይህ ባህሪ ያላቸው ፊደላት እነማን ናቸው? ይህ ባህሪ ያላቸው ፊደላት እነማን ናቸው? ያዕኒ የፉጭታ የሚመስል ድምፅ ወይንም ደመቅ ያለ የሆነ ድምፅ አላቸው፣ ፉጭታ የሚመስል ድምፅ ያላቸው ፊደላት እነማን ናቸው ወደሚለው ስንመጣ ይህ ድምፅ ያላቸው ፊደላት ሶስት ብቻ ናቸው። ሷድ፣ ሲን፣ ዛይ ናቸው። እነዚህ ፊደላት ምን ባህሪ ያላቸው? ደመቅ ያለ ወይንም የአዕዋፋት ድምፅ የመሰለ ደመቅ ያለ የሆነ ድምፅ ያላቸው ናቸው። ይህ የሚከሰተው ደግሞ የፊደሉ መውጫ ቦታ የተጣበበ በመሆኑና መውጫው በታችኛው የፊት ጥርስ እና በታችኛው የፊት ጥርስ በላይኛው ክፍልና በምላስ ጫፍ የሚወጣ የሆነ ወይም ደግሞ ድምፁ የሚያልፍ የሆነ በመሆኑ ድምፁ በጣም ከሌሎቹ ፊደላት በተለየ መልኩ ጆሮ ሮጦ ጠልቆ የሚገባ የሆነ ድምፅ ያላቸው ናቸው እነዚህ ሶስት ፊደላት። ስለዚህ ሶፊር የምንለው ጠቅለል ባለመልኩ ፉጭታ የመሰለ ድምፅ ወይንም ደመቅ ያለ የአእዋፋት ድምፅ የመሰለ ማለት ነው። ስለዚህ ይህ ባህሪ ያላቸው ስንት ናቸው አልኩኝ? ሶስት ናቸው። ሶፊሩሃ ሷዱ፣ ሲኑ፣ ዛዩ፣ ቀልቀለቱን እያለ ይቀጥላል። ስለዚህ ሷድ፣ ሲን እና ዛይ ደመቅ ያለ ድምፅ ያላቸው ናቸው። ብትጀርቧቸው በተለይ ቀስ ብለን ራሱ ብናነብ እነዚህን ፊደላት እሺ ብሎ ቀስ ያለ ድምፅ የላቸውም። ሮጦ ድምፃቸው የሚወጣበት ሁኔታ ነው። ሐታ እየሰገደ አሁን ለምሳሌ በድምፃችንን ዝቅ አድርገን አው ደግሞ ድምፃችን ከፍ ሳናደርግ ስናነብ ሱብሃነላህ ስንል አው ደግሞ ሱብሃነ ረቢ ስንል ሷድ ይሄ ሲን ቶሎ ብሎ ይወጣል አይደለ? ሷድንም ስናነብ ልክ እንደዛው፣ ዛይም ልክ እንደዛው። ከሌሎቹ ፊደላት በተለየ መልኩ እነዚህ ፊደላት ነጥረው ይወጣሉ። ይሄ ባህሪያቸው ሶፊር ተብሎ ይጠራል ነው። ሌላ ነገር እኮ ተጨማሪ ነገር አይደለም። ሲን ስታነቡ ቶሎ ብሎ ደምቆ ይወጣል ይሄ ድምጻቸው። ሷድን ስታነቡ፣ ዛይን ስታነቡ፣ ይህን ስታነቡ የሚወጣው ይሄ ደማቁ ድምፅ ምን ተብሎ ይጠራል ነው እያለ ያለው? ሰፊር ተብሎ ይጠራል። ስለዚህ ይህ ባህሪ ያላቸው ደግሞ ወይም የዚህ የሚመስል ድምፅ ያላቸው ወይም የአዕዋፋት ድምፅ የሚመስል ያላቸው እነዚህ ሶስቱ ፊደላቶች ናቸው። ከባድ ነው እህቶች? ከባድ አይደለም። ስለዚህ ሳድ፣ ሲን፣ ዛይ እነዚህ ፊደላት የሰፊር ባህሪ ያላቸው ናቸው። ሁለተኛው ቀልቀለቱን ቁጥቡ ጀዲን ብሎ ያመጣቸዋል። ደግሞ ሁለተኛው አልቀልቀላ፣ ይህን ባህሪ እኔና ኢንሻአላህ እናቆማለን። አልቀልቀላ የሚከሰትበት ሰበብ ወይም ምክንያት አለው። ሁለተኛ ደግሞ በምን መልኩ ቀልቀላ እንደሚደረጉ መስፈርት አላቸው። እነዚህ ቀልቀላ የሚደረጉት ፊደላት ደረጃ አለው። እነሱን እያንዳንዱ እንመለከታለን። የመጀመሪያው ሰፊር ባህሪ ያላቸው ብለናል። እነዚህ ሶስቱ ፊደላት በማንኛውም ሁኔታ ቢመጡ ማለትም ሙተሐሪክም ሆነው ሳኪንም ሆነው ቢመጡ ይሄ ባህሪያቸው አይለያቸውም። ማን? ሰፊር የሚባለው ባህሪ። አመል ቀልቀላ ለተወሰኑ ፊደላት ብቻ የሚሰጥ የሆነ ወይም ደግሞ በተወሰኑ ፊደላት ላይ ብቻ የሚተገበር የሆነ የባህሪ አይነት ነው አልቀልቀላ የሚባለው ማለት ነው። መጀመሪያ ቀልቀላ ማለት ምን ማለት ነው? ቀልቀላ ማለት ቋንቋዊ ሲገልጹት አለመረጋጋት ወይም መርገብገብ የሚለው እህቲዛዝ ይሉታል። እህቲዛዝ እርግብግብታ የሚለውን ትርጉም ይይዝልናል። ቀጥተኛው ምን ይላሉ? እንደውም ተቀልቀለቲል ቂድሩ ይላሉ። ምን ማለት ነው? የብረት ድስቱ በምትንቀለቀል ጊዜ ማለት ነው። ይሄ የመንቀልቀል የምንለው ወይም ደግሞ እርግብግብታ የሚካሄደው ምሳሌ አብዛኞቻችሁ ሴት በመሆናቸው ምሳሌ በቂድር አው ደግሞ በብረት ድስት ውሃ ጥዳችሁ ያ ውሃ በጣም በሚፈላበት ጊዜ የውሃው መፍላት ኃይሉ ብረት ድስቱን እንዲንቀሳቀስ እንዲነቃነቅ ያደርገዋል። ተግባባን? ፊደሉ ላይ ማነው ብረት ድስቱ በጣም ብረት ድስቱ ላይ ያለው ውሃ በጣም በመፍላቱ ምክንያት በጣም ያለው ሲንተከተክ የውሃው ማለት ነው። በጣም ሲፈላ ብረት ድስቱን ራሱ ያነቃንቀዋል። ተግባባን? ይሄ ብዙ ጊዜ ያው ተከስቶባችሁ የሚያውቅ ይመስለኛል። ያኔ የታወቀ ነገር ነው። ያ እርግብግብታውን አረቦች በተለምዶ ምን ብለው ይጠሩታል? ቀልቀላ፣ ተቀልቀለት القدر ይላል። ተርገበገበች፣ አው ደግሞ እህቲዛዝ የሚለውን ትርጉም ነው የሚይዝልን ቀልቀላ። ስለዚህ ከዛ የመነጨ የሆነ ነው። ለዛ ነው ወደ ተጅዊድ ምሁራኖች ስንመጣ ደግሞ ሱኩን በሚሆኑ ጊዜ ካላቸው የማስቸገር ባህሪ ለማላቀቅ ቀልቀላ አድርገን የምናነበው ሂደት ነው ቀልቀላ የሚባለው። ምንድን ነው? እነዚህ ፊደላት ሁሩፍ ሸዲዳ ናቸው። ሸዲድ ባህሪ ያላቸው ናቸው። ሙሉ በሙሉ ድምፅ ወደ ውጭ የሚወጣባቸው አይደሉም። ወይም ደግሞ የድምፅ መገታት ያለባቸው ናቸው። ሙሉ በሙሉ ድምፅ ወደ ውጭ አይወጣም። ያ ድምፅ የታገተው ደግሞ መኽረጁ ወይንም መውጫ ቦታው ሙሉ በሙሉ የተዘጋ በመሆኑ ነው። መውጫው ከተዘጋ ምንም ሊወጣ የሚችል ነገር የለም፣ ወላ ድምፅ ወላ ትንፋሽ፣ ምንም ነገር። ስለዚህ ያን ስናነበው ማለትም በተለይ ሱኩን ሆነው ስናነባቸው የሚጠራቀመው ነገር ፊደሉን ተቂል እንዲሆን ወይንም ከባድ እንዲሆን ያደርገዋል። ተግባባን? መታፈኑ ማለት ነው። እፍና አድርገን ወደሚቀጥለው ፊደል ለማለፍ ወይም ወደሚቀጥለው ለመሸጋገር ስንፈልግ ያከብደዋል፣ ቲቀል ይኖረዋል፣ ክብድና ይኖረዋል። ስለዚህ ያ በሚሆንበት ጊዜ አረቦች ደግሞ ወይም እንደዚህ አይነት ነገር ሲገጥማቸው ምን ያደርጋሉ? ይህንን ቀልቀላ የሚባለውን አንጥረው መልሰው ያነቡታል ማለት ነው። ምሳሌ ላሳያቸው። ምሳሌ ሐርፈ ጅም ከተጠቀሱት ፊደላት ውስጥ ጅም ስለምትገኝ እንመልከት። አጅ ሙሉ በሙሉ ዝግ ነው፣ የሽዳ ባህሪ ስንተገበረው አይደለ? አጅ ወደ ውጭ የሚወጣ ነገር አለ? የለም። ይህንን የማስጨነቅ ባህሪ እዛው ታፍኗል። መታፈኑ ደግሞ የማስጨነቅ ባህሪ አለው። አጅ ስንል ምንም የሚወጣ ነገር ስለሌለ ተግባባን። አሁን ወደሚቀጥለው ፊደል ብንሄድ ምን ይሆናል? ምሳሌ ሐብ ብሎ የሚመሰል ስንል ሐብ ብሉን ስንል ያዛርገን እንደገና ወደ ላም ነው እየተሸጋገርን ያለ ነው። ያን ፊደል ባ የቀልቀላ ፊደል ባህሪ ስላላት ባ እንደዛ የሽዳን ባህሪ ብቻ ተግበረን ስናልፍ ፊደሉ ከባድ ይሆናል ለማንበብ ማለት ነው። ስለዚህ ምን ያደርጉታል? ያ የማስቸገር ባህሪውን ለማላቀቅ አንጥረው ያነቡት ነበረ። ቶሎ ነክተው ምልስ ማለት ነው። ዝግት አድርገው ቶሎ መመለስ። ሀበሉን አሁን ሀበሉ የሚመሰል እና ሀብ ሚን መሰድ ማንኛው ነው ቀላሉ? ሐብሉም ሚን መሰድ ነው አይደለ? አንጥረን ማለፉ ቀለል ብሎ እንድናልፍ እንድናነበው ያደርገናል። صح። ስለዚህ ይህንን ምን ተብሎ ቀልቀላ ይባላል። ለምን? ሽዳ የሆኑ ፊደላት ናቸው እነዚህ አምስቱ ፊደላት። እነዚህ አምስቱን ፊደላት ሱኩን ሆነው በሚመጡበት ጊዜ ካላቸው የማስቸገር ባህሪ የመነጨ የሆነ ሌላ ተጨማሪ የቀልቀላ ባህሪ ወይም ደግሞ የመንጠር ባህሪ ያላቸው ናቸው እነዚህ ፊደላት። ስለዚህ ምንድን ነው? መኽረጃቸው ዝግ ነው። መኽረጃቸው ዝግ በመሆኑ ድምፅ ወደ ውጭ የሚወጣ ነገር የለም። በዛ ምክንያት የሚኖረውን የማስቸገር ሂደት ለመቅረፍ የምንጠቀምበት የሆነ ባህሪ ነው። ተግባባን يا أخوات? ስለዚህ ቀልቀላ ማለት ማንጠር ማርገብገብ የሚለውን ይዘልና ስለዚህ አንጥረን ወይም አርገብግም ቶሎ እናልፈዋለን ማለት ነው። ቶሎ ነካ አድርገን ምልስ ማለት ነው። ሀብ፣ አቆ፣ አጅ፣ አድ፣ አያችሁ፣ አጦ በዚህ መልኩ እነዚህን ፊደላቶች ሱኩን ሆኖ ሲመጡ፣ أما ሙተሐሪክ ሆኖ ሲመጡ ለምን አያገለግሉም ካላችሁ፣ ሙተሐሪክ ሲመጡ ምሳሌ ቃ አልን። ምሳሌ ፈታ ሲሆን ቃ የሚያስቸግር ነገር አለው እንዴ? ታፍኖ እንትን ተዘግቶ ነበር። ከዛ ተመልሶ ፈታ ሆነ፣ አፋችን ከፈት ነው። So ያ የሚያስቸግረው ነገር ጠፋ። ከስራ ስናደርገው ቂ፣ ቃፍን ልክ እንደዛው ከስራ ሲሆንም ዶማም ሲሆን ቁ። لكن አቅ ስንል ግን ቃፍ ስኩን ስናደርገው ያስቸግራል ወይም አያስቸግርም? ያስቸግራል። አያችሁ አይደለ? ጧም፣ ባም፣ ጂምም ዳልም እነዚህ አምስቱ ፊደላት ምን አላቸው? ያኒ በስኩን ስናነባቸው ብቻ እንጂ ሙተሐሪክ ሆኖ ሲመጡ ያ ያስቸግረን የነበረው ነገር ይለቃል። ያስቸግረን የነበረው ነገር ምን ይሆናል? ይጠፋል አስለን ማለት ነው። ስለዚህ ምንም ነገር አያስፈልገንም ማለት ነው። ያኔ ቀልቀላ መጠቀም አያስፈልገንም። ምክንያቱም ከዚህ በፊትም እንትን እንዳልነው በሙተሐሪክ ሆኖ ሲመጡ የማስቸገር ባህሪ ስለሌላቸው ወይም ከዚህ ባህሪ ጋር ተያይዞ ስለሆነ ይሄ ባህሪ የሚመጣው፣ ይህ ባህሪያቸው ደግሞ ሙተሐሪክ ሆኖ ሲመጡ ማለትም ማስቸገር ሙተሐሪክ ሆኖ ሲመጡ ስለሚለቅ ሌላ ቀልቀላ ልናመጣ አንችልም። አንጥረን ልናነባቸው አንችልም። ምክንያቱም ያ ዋናው ነገር መንስኤው ስለተነሳ ማለት ነው። ግልጽ የሆነላችሁ ይመስለኛል። ስለዚህ ፊደላቶቹ ቀልቀላ ተደርገው የሚነበቡት አምስት ናቸው። የሽዳ ባህሪ ስንት ናቸው እንዴ? አምስት ብቻ ናቸው እንዴ? ሌሎቹ የሉም እንደ ካላቸው አሉ። እነማን ናቸው? አጠቃላይ ስምንት ናቸው አይደለ? ከስምንቱ ውስጥ አምስቱን የተመለከትነው። ሐምዛ፣ ካፍና ታን አላመጠናቸውም አይደለ? ሐምዛ፣ ካፍና ታ ከነዚህ አምስቱ ጋራ ስምንት ይሆናሉ አይደለ? ሐምዛ አለች። ምክንያቱም አጂዱ ቀጢም በከት ነው ያልነው አይደለ? አጂዱን ስለ ሐምዛ አለች። ግን ሐምዛን ምሳሌ አ ስንል እንደ ሌሎቹ ፊደላት ያስቸግራል። ምሳሌ አቅ እንዳልነው አጥ፣ አብ፣ አጅ እንዳልነው አታስቸግርም ሐምዛ። So እሷ ወጣች። ካፍና ታሳ፣ ካፍና ታ ደግሞ ምን አላቸው? የሀምስ ባህሪ ያላቸው ሁሩፍ መህሙስ ናቸው። ለምን? ብዙ የሆነ ትንፋሽ ፍሰት ያለባቸው በመሆናቸው ሽዳን ተግብርን ከዛ ሀምስን ነው የምናስከትለው። ያኒ አክ ከዘጋን በኋላ የግድ መክፈት አለብን። ለምንድን ነው የምንከፍተው? የሀምስ ባህሪውን ለመተግበር። ሌሎቹ ግን እነዚህ ግን ስለሌላቸው ነው። አክ ብዙ የሆነ የትንፋሽ ፍሰት ይኖረዋል። ዘግተን መክፈት አለብን። አክ፣ አት፣ ያያችሁ፣ ዘግተን መልቀቅ አለብን። ምክንያቱም ስንለቀው የሚወጣውም የትንፋሽ ፍሰቱ ምን ባህሪ ስለሆነ፣ ባህሪው ስለሆነ፣ ስለዚህ የግዴታችን ከዘጋን በኋላ ሽዳን ባህሪ ካስገኘን በኋላ መክፈት ስለሚኖርብን ያ ማስቸገር የሚባለው ነገር ይለቃል ማለት ነው። ተግባባን يا أخوات? ስለዚህ ካፍና ታ በዚህ ተጨማሪ የሀምስ ባህሪያቸው ይሄ ማስቸገር ሲላቀቁ፣ ከዚህ ማስቸገር ሲላቀቁ ሐምዛ ደግሞ ሰቂል አይደለችም፣ ገር ነች። ሐታ ሱኩን አድርገን በድምፅ አፍነን እንኳ ራሱ በምናነበው ማለት ነው። አማ እነዚህ አምስቱ የተጠቀሱት ግን ፊቀል ክብድና አላቸው። ስለዚህ ምን ባህሪ ተግባራዊ ይደረግባቸዋል? ቀልቀላ የሚባለውን ባህሪ ይተገበረባቸዋል ማለት ነው። ቀልቀላ ግልጽ እንደሆንላችሁ ተስፋ አደርጋለሁ፣ ምንን ተከትሎ እንደሚመጣ ማለት ነው። ጠይብ፣ ቀልቀላ ግን ስናረግ ወይም ስናነጥር የመንጠር ደረጃው ሁለት አይነት ነው። ከፍተኛ አለ ኩብራ፣ ዝቅተኛ አለ ሱግራ። ቀልቀለተል ኩብራ የምንለው ወይንም የከፍተኛ የመንጠር ባህሪ የምንለው መቼ ነው የሚከሰተው ካልን በነዚህ በአምስቱ ፊደላት ላይ የምናቆም ከሆነ ነው። ሸዳም ይሁን አይሁንም የምናቆም ከሆነ በእነዚህ ፊደላት ላይ ምን ይሆናል? የቀልቀላነት ደረጃው የመንጠር ደረጃው ከፍተኛ ይሆናል፣ ኩብራ ይሆናል። ምሳሌ ወማ ከሰብ ስንል ሐርፈል ባ መፍቱሕ ነው። ስናቆም ወደ ስኩንነት ይቀይራል። ሳሆ ላላ? ስለዚህ ስኩን አገኘን። ወማ ከሰብ የመንጠር ሂደቱን ልዩት። አቢ ለሀቢን ወተብ አያችሁ ታዲያ አሁን ምን ሆኗል? ነጥሯል። ሁለቱም ላይ የምንለው ቀልቀለተል ኩብራ ነው የምንላቸው። ቀልቀለተል ኩብራ ነው የምንላቸው የመንጠር ባህሪያቸው ከፍተኛ የሆነ ማለት ነው። አማ ቀልቀለተ ሱግራ በቃሉ መሀል ሲመጡ ነው። በቃል መሀል ሲመጡ ምን እንላቸዋለን? ቀልቀለተ ሱግራ እንላቸዋለን። የመንጠር ደረጃቸው ወይም የቀልቀላነት ደረጃቸው ዝቅተኛ የሆነ ማለት ነው። ሐብሉም ስንል ሐብሉን ባላይ ሳነጥረው ልብ በሉ የሚኖሩ ዝቅተኛ ነው። ሐብሉም ሚን መሰድ ወማ ከሰብ ካልነውና ሐብሉን ስንል ያለው የመንጠር ደረጃ ሁለቱ የተለያዩ ናቸው። በእነሱ ላይ ስናቆም የሚገኘው የቀልቀላን ደረጃ ከፍተኛ ሲሆን በቃሉ መሀል ላይ ስናገኝ ስናነባቸው ግን የቀልቀላነት ደረጃው ዝቅተኛ ነው። ይህንን ያዙ። ስለዚህ ቀልቀላ ወይም የመንጠር ሁኔታቸው ሁለት አይነት ነው። የከፍተኛና ዝቅተኛ፣ ኩብራና ሱግራ በሚለው ማለት ነው። ጠይብ፣ እዚህ ላይ ቀልቀላ እነዚህ ፊደላት ቀልቀላ የማይደረጉበት መንገድ አለ። ሐታ ሱኩን ሆነው መቼ ነው ካልን ኢድጋም የሚደረጉ ሆነው ከመጡ ቀልቀላን ተግባራዊ አናደርግም። ምሳሌ በስጦት የሚለው ላይ፣ በሳጥተ የሚለው ላይ ይቅርታ፣ በሳጦተ አስሉ ይሄ ነው። ጧ ወደ ታ ሙድገም ሆናለች። በሳጦተ ብንል ኢዝሃር ብናደርገው ኖሮ ቀልቀላን ተግባራዊ እናደርግ ነበር። ነገር ግን በሳጥተ ብለን ጧን ወደ ታ ኢድጋም አድርገነዋል። ኢድጋሙ ናቂስ ቢሆንም ማለት ነው። ወቀድ ደኸሉ አስሉ እንደዚህ ነበር አይደል? ወቀድ ደኸሉ ብለን ብናነበው በኢዝሃር ጠብዓን ተግባራዊ እናደርገው ነበር። ግን ዳል ወደ ዳል ሙድጋም የሚሆን በመሆኑ ወቀድ ደኸሉ ብለን ሁለተኛውን ፊደል ብቻ ነው የመጀመሪያውን ፊደል አስገኝተን ወይም ጨፍልቀን የምናነበው። በዚህ ምክንያት ምን ይሆናል? ያ የቀልቀላነት ሂደቱ ይወገዳል። ምክንያቱም ማስቸገር ስለሌለው ማለት ነው። ወይም ደግሞ ፊደሉ ስኩን ተደርጎ የሚነበብ ባለመሆኑ ወደሚቀጥለው ፊደል ጋር የሚጨፈለቅ በመሆኑ በዚህ መልኩ ምን አይሆነውም፣ በቀልቀላ አይደረግም ማለት ነው። ይሄ እንዳለ ይሆናል። ጥያቄ ካላችሁ ያዙት። አንድ ባህሪ ልጨምርላችሁ። አሊን ሊን የሚለው ቀለል ያለ ስለሆነ እሱን እንጨምራለን ኢንሻአላህ። አሊን ማለት ገር የሆነ ለስላሳ የሆነ የሚለውን ቋንቋዊ ትርጓሜ ይይዝልናል። አሊን እንደ ተጅዊድ ምሁራኖች ሊንን የሚገልጹት ገር ማለት ነው። ግን ገርነቱ ምላስ ቀለል ብሎትና ቀልጠፍ ብሎ የሚያነበው የሆነ ማለት ነው። ገርነቱ ከምን አንጻር ነው? ምላስ ቀለል ብሎትና ቀልጠፍ ብሎ የሚያነበውን ሊን ተብሎ ይጠራል። በጣም ቀልጠፍ ብሎ ያነበዋል። እንደገና ደግሞ ለምላስ የሚከብድ አይደለም፣ ሰቂል አይደለም። በዚህ ምክንያት ሊን ይህ ባህሪ ያላቸው ፊደላቶች አሉ። በጣም ምላስ ቀልጠፍ ብሎ የሚያነባቸው እንዲሁም ቀለል ብሎት የሚያነባቸው የሆኑ ፊደላት አሉ። እነሱም ሁለት ናቸው። ወሊኑ ዋውን ያ ሰከና ወንፈተሃ ቀብለሁማ ነበር ያለው አይደል? መስፈርት አላቸው። ዋውና ያ ስኩን ሆነው ቀድሟቸው ፈትሃ የሆነ ፊደል ሲመጣ የሚል ነው። ዋውና ያ ሱኩን ሆነው ቀድሟቸው ፈትሃ የሆነ ፊደል ከመጣ እነዚህን ፊደላት ሐርፈየ ሊን የሊን ፊደላት እንላቸዋለን። ገር ናቸው፣ ገር ናቸው። ይሄ ባህሪያቸው በዚህ መስፈርት ሲመጡ ከሌላው ካሉት ፊደላቶች በተለየ መልኩ እነዚህ ፊደላቶች ቀላል ናቸው። አው፣ አይ፣ ተው፣ ተይ፣ ሰው፣ ሰይ፣ ጀው፣ ጀ እያልን ቀይረት ኑሯን እያለ አደርሱ ታሜ ላይ ተመልክታችሁታል። አሊን የሚለው ላይ በጣም ቀላል ናቸው። ከመዱ የሊኑ በጣም ቀላል ነው። ተግባባን። ባ፣ ቢ፣ ቡ ከምንለውና በው፣ በይ፣ ተው፣ ተይ ከምንለው ማንኛው ነው ቀለል የሚለው? ይሄኛው የሊኑ ነው አይደለ? ይሄንን የምንለዋለን ሊን ባህሪ ያላቸው። ስለዚህ እነዚህ ፊደላት በሊን እንላቸዋለን። ዋውና ያ ሱኩን ሆነው ቀድማቸው ፈትሃ የሆነ ፊደል ሲመጣ በዚህ ባህሪያቸው የሚነበቡ አሉ። ስለዚህ አንዳንዶቻችን እነዚህ ፊደላቶች ላይ ያ ግድ በቃ እንትን ብለን እናነባቸዋለን፣ አክብደን እናነባቸዋለን። ይሄ መሆን የለበትም። ቀለል አድርገን ቶሎ ብለን የምናልፍበት ሁኔታ መኖር ይኖርበታል። እነዚህ ፊደላቶች ለመሳቢያነት እንጠቀምባቸዋለን። አሁን እንጠቀምባቸዋለን፣ ወደፊት የምናየው ነው። ነገር ግን እናንተ በዚህ መስፈርት ሲመጡ ቀለል ብሎ የሚነበቡ፣ ቀልጠፍ ብሎትና ቀለል ብሎት የሚያነባቸው፣ ምላስ ቀለል አድርጓቸው የሚያነባቸው የሆኑ ፊደላት መሆናቸውን ማወቅ ነው የሚጠበቅባቸው። ሌላው ቀላል ነው ኢንሻአላሁ ተዓላ። ስለዚህ በዚህ ላይ ጥያቄ ካላችሁ፣ ያልገባችሁ፣ ግር ያላችሁ ነገር ካለ ገብቷችሁ መሄድ ስላለበት መጠየቅ ትችላላችሁ ኢንሻአላህ። ለዛሬው እነዚህ ሶስቱን ብቻ ነው የምንመለከተው ቢኢዝኒላህ።